በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ስለ ቅዱስ ዮሐንስ መጥምቅ እንማራለን። ሰኔ 30 የታላቁ አባታችን የቅዱስ ዮሐንስ ዓመታዊ መታሰቢያ በዓል ነው። በጣም ባጭሩ ቅዱስ ዮሐንስ መጥምቅ ማን ነው በሚል ርዕስ እንማራለን። የትምህርታችን ዓላማ ደግሞ በዚህ platform፣ በዚህ በ YouTube channel በቤታችሁ ቁጭ ብላችሁ ስለ ቅዱሳኑ እንድትማሩ፣ እንድታውቁ፣ የቅዱሳንን ነገር እግዚአብሔር የመረጣቸውን ቅዱሳን እንድንመሰክር ስለሚያስገድደን ጭምር የተዘጋጀ መርሃ ግብር ነው። እግዚአብሔር ከሁላችንም ጋር ይሆንልን። እንግዲህ የመጀመሪያው ጥያቄ የሚነሳው ቅዱሳንን ለምን እንዘክራለን? ልደታቸውን፣ ሞታቸውን፣ በእግዚአብሔር ዘንድ ከፍ ከፍ ያሉበትን ጊዜ ለምን እንዘክራለን የሚል ነው። የኢትዮጵያ ቤተክርስቲያን ለእያንዳንዱ ምክንያት መጽሐፍ ቅዱስን መነሻ ታደርጋለች። በዚህ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ጀምሮ እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝንም ነገር ስለሚመርጡ ቅዱሳን ወይም ሰዎች ጃንደረቦቼ እንዲህ ይላለሁ ብሎ በቤቴና በቅጥሬ የማይጠፋ የዘላለም ስምና መታሰቢያ ሰጣቸዋለሁ ይላል። ስለዚህ ከ1 እስከ 30 የምናከብራቸው ቅዱሳን የማይጠፋ ስምና መታሰቢያ ከእግዚአብሔር ዘንድ እንደተሰጣቸው በቤቱና በቅጥሩ፣ ማለትም በቤቱ ማለት ታቦቱን ራሱ ቤተ መቅደሱን በቅዱሳን ስም እንሰይማለን። በቅጥሩ ማለት ጸበልና እምነቱን እንሰይማለን። ስለዚህ ቅዱስ ዮሐንስን በቤቱ ማለት ቤተ መቅደስ ሰርተን ሸንኮራ ዮሐንስ ብለን አንድም በሌሎች አብያተ ክርስቲያናት ስም ሰይመን እናከብረዋለን ማለት ነው። እንግዲህ ሰኔ 30 ሁል ጊዜ በመጣ ጊዜ ጌታን ያጠመቀ ለእመቤታችን የሰገደ ዮሐንስ መጥምቅን የልደት በዓል በዚህ ምክንያት እናከብራለን። ቅዱስ ዮሐንስ መጥምቅ ማን ነው? በጣም ባጭሩ በዘመነ ሐዲስና በዘመነ ብሉይ ኪዳን መካከል ያለ ነው። ጌታ ከመወለዱ አስቀድሞ 6 ወር የኖረ በመሆኑ የብሉይ ኪዳን ሰው ያሰኘዋል። ጌታ ከተወለደ በኋላም የኖረ ስለነበረ የሐዲስ ኪዳን ሰው ያሰኘዋል። ስለዚህ በሐዲስ ኪዳንና በብሉይ ኪዳን መካከል የነበረ ቅዱስና ጻድቅ እንደነበረ መጽሐፍ ቅዱስ ይናገራል። የመጽሐፍ ቅዱሱ ታሪክ በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ ሉቃስ ቴዎፍሎስ ለተባለ አንድ ከበርቴ በጻፈው የመጽሐፍ ቅዱስ ሐሳብ ላይ ምዕራፍ 1 ሰፋ ያለውን ቦታ ይዞ እናገኘዋለን። እናቱ ኤልሳቤጥ ትባላለች። አባቱ ደግሞ ዘካርያስ ነው። ዘካርያስ ካህን ነበረ። በኤልሳቤጥና በዘካርያስ መካከል መልካም ግንኙነትና ጥሩ የሚባል የትዳር ኑሮ እንደነበረ መጽሐፍ ቅዱስ ይነግረናል። ንጹሕ የነበሩና በእግዚአብሔር ፊት ልጅ ናፋቂ ብሎም ደግሞ ነቀፋ የሌለባቸው ቅዱሳንና ጻድቃን እንደነበሩ መጽሐፍ ቅዱስ ይናገራል። በዚህ በቁጥር 6 ላይ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። ስለዚህ የቅዱስ ዮሐንስ ፍሬ የተገኘው ደግ ከሆነው ከባለትዳሮቹ ከዘካርያስና ከኤልሳቤጥ የትዳር ደግነት ነው። ያለ ነቀፋ የሚሄዱ በእግዚአብሔር ፊት ጻድቃን ነበሩ ማለት ነው። አምብሮስ የተባለ የቤተክርስቲያን ሊቅ ሲናገር ብዙ ሰው በሰው ፊት ጻድቅ ሆኖ በእግዚአብሔር ፊት ግን አይደለም ይላል። ከኛ ከክርስቲያኖች የሚጠበቀው እንደ ዘካርያስና እንደ ኤልሳቤጥ በሰው ፊት ብቻ ሳይሆን በእግዚአብሔር ፊትም ጻድቃን ሆኖ መታየት ነው። በዚህ ዘመን በጣም የቸገረን ሰዎች ሰው ፊት ያላቸው ጽድቅ በጣም ሰማያዊ ነው፣ በጣም ደስ የሚል ነው። በእግዚአብሔር ፊት ግን አንዳንዶቻችን የተዋረድን ነን። ስለዚህ እንደ ካህኑ ዘካርያስና እንደ ኤልሳቤጥ ያለ በሰውም በእግዚአብሔር ፊትም ጻድቅ የምንሆንበትን ጸጋ እግዚአብሔር አምላካችን ያድለን። እነዚህ ሁለቱ ባለታሪኮች እንዲህ አይነት የቅድስና ጸጋ ይኖራቸው እንጂ ልጅ የሌላቸውና ልጅ ናፋቂ ነበሩ። በጣም የሚገርማቸው ሁኔታ አሁን ቤተ መቅደስ እየተመላለሰ የሚያገለግለው የሰዎችን ጎዶሎነት በመጸለይ ከእግዚአብሔር ጋር ሰዎችን ለማገናኘት ነው። ዘካርያስ ራሱ ግን በልቡ በጣም ጎዶሎ የነበረው ሰው ነው። ማለት ልጅ የለውም ነበር። ልጅ ያለመኖር በጣም ከባድ እንደሆነ ብዙዎቻችሁ ታውቁታላችሁ። ትዳር ተይዞ ቤት ተመስርቶ ልጅ ካልተገኘ ተብሎ የፈረሱ ብዙ ባለትዳሮች አሉ። ልጆች የእግዚአብሔር ስጦታዎች ናቸውና እግዚአብሔር ልጅን ባርኮ እንዲሰጥ ፈቃዱ ይሆንልን። እንደዚህ ይላል፣ ጽድቃቸውን የሚያሳጣ በእግዚአብሔር ፊት ነውርና ነቀፌታን ግን ሊያደርጉ አልወደዱም ነበረ። በጣም የሚገርማችሁ አሁንም የእነዚህ ሰዎች በእግዚአብሔር ፊት የቀና አመለካከት ይኖራቸው እንጂ እድሜያቸው እየገፋ ልጅ መቼ ማግኘት እንዳለባቸው እንኳን አያውቁም ነበረ። ስለዚህ በእግዚአብሔር ፊት ጻድቃን ሆነው እንዲኖሩ የማያደርጋቸውን ልጅ የማጣቱን ጉዳይ እነሱ ግን ከእግዚአብሔር ጋር ዕለት ዕለት እየተነጋገሩ ሊፈቱት ይሞክሩ ነበረ። ለራሱ ሕይወት የሌለው ሰው፣ ለራሱ ችግር ውስጥ ያለ ሰው ካህኑ ዘካርያስ የሌሎችን ችግር ሊፈታ ወደ ቤተ መቅደስ ገባ ይላል። ተመልከቱ፣ እግዚአብሔርን በፍጹም ያምን ስለነበረ ዘካርያስ እውነተኛ ካህን፣ እውነተኛ አገልጋይ እንደዚህ ነው። ስለሚያገለግለው አምላክ፣ ስለሚያገለግለው እግዚአብሔር ፍጹም እምነት ይኖረዋል። በዚህ ዘመን ያለን አገልጋዮች እንዲህ ነን። እኛ ታመን ሌሎችን ለመፈወስ እንሄዳለን። ለእኛ ለራሳችን መድኃኒት ያልሆንበት ምክንያት ምን ይሆን? ተስፋችን እግዚአብሔር ነው። በዚህ በዕንባቆም ሲናገር ትንቢተ ዕንባቆም ምዕራፍ 2 ቁጥር 3 ላይ እግዚአብሔርን እርሱ አይዋሽም ቢዘገይም በእርግጥ ይመጣልና ታገሰው እርሱ አይዘገይም ተብሎ ተጽፏል። አዎ እግዚአብሔር አይዋሽም። አንደኛ አይዘገይም።
ለእኛ የሰዓት አቆጣጠር እግዚአብሔር ዘግይቶብን ሊሆን ይችላል። ልጅ ጠይቀነው ቶሎ ልጅ ላልሰጠን ሰዎች፣ የሆነ ጉዳይ ጠይቀነው ያን ጉዳይ ላላሳካልን የዘገየ ይመስለናል። እግዚአብሔር ፍጹም ከማንም የዘገየ ቢመስለን ቀድሞ የሚደርስ አምላክ ነውና እግዚአብሔር ለዚህ ለተጎዱ ሰዎች ሁሉ ቀድሞ እንዲደርስላቸው ፈቃዱ ይሁንልን። እና ጌታን በመንፈቀ ሌሊት ይቀድመው ዘንድ፣ በመንፈቅ ይቀድመው ዘንድ በዮሐንስና በጌታ መካከል የ6 ወር ልዩነት አለ። እና የምስራቅ አብያተ ክርስቲያናት ሊቃውንት ምን ይላሉ? የዘካርያስና የኤልሳቤጥ ልጅ ማጣት የዘገየበት ምክንያት ጌታችን እስኪወለድ ነበር የሚጠብቀው። ምናልባት እንደ ዘካርያስና እንደ ኤልሳቤጥ ፍላጎት ቀድሞ በወጣትነታቸው ዮሐንስ ተሰጥቷቸው ቢሆን ኖሮ በዘመን አቆጣጠር ጌታን አይደርስበትም፣ ጌታን የማጥመቅም ክብር አያገኝም ነበር ይላሉ። እግዚአብሔር ለዚህ ነው ዘግይቶ ቢመጣም ከሁሉ ቀድሞ የሚደርስ አምላክ ነው የሚባለው። ለጉዳዮቻችን መዘግየት ክርስቲያኖች ፈጽሞ እግዚአብሔርን እንዳናማር። ለምን? እሱ አዘግይቶ የሚሰጠን ነገር ይሻላል እኛ ቀድመን በራሳችን ከምናገኛቸው። እና ቁጥር 10 ላይ በዕጣን ጊዜ ወደ ቤተ መቅደስ እንደገባና ሊያገለግል ወደ እግዚአብሔር እንደገባ መጽሐፍ ቅዱስ ይናገራል። ካህን እንደነበረ ዕጣን ሊያጥን ይላል። ዕጣን ሊያጥን በዕጣን ጊዜ በሕዝቡ ሁሉ በውጭ ቆመው ይጸልዩ ነበረ። እንግዲህ እሱም ይጸልያል። የጌታ መልአክ በዕጣኑ መሰዊያ ቆሞ ታየው ይላል። የእግዚአብሔር መልአክ ተገለጸለት። እሱ እያጠነ እያገለገለ እያለ የእግዚአብሔር መልአክ ተገለጸለት። እንዴት አይነት አገልግሎት ነው ክርስቲያኖች? ለምን የምን ያህሎቻችን አገልግሎት እግዚአብሔር የሚገለጥበት ነው ወይስ አንዳንዶቻችን ራሳችን የምንገልጥበት ነው? አዎ፣ እግዚአብሔር ቢገለጥ ይሻላል። እኛ በቤተልሔም በቤተ መቅደስ እግዚአብሔርን በቅዳሴ እያከበርን እኮ ልባችን ንጹሕ ስላልሆነ የአንዳንዶቻችን በአውደ ምሕረት ወድቀው ከእመቤታችን ጋር የሚነጋገሩ እግዚአብሔር የሚገለጥላቸው ሰዎች አሉ። አገልግሎት ላይ ሆነን እግዚአብሔር እንዲገለጥልን ፈቃድ ይሆንልን። መላእክትን ያዩ ሰዎች አሉ። ጻድቃንን ያዩ ሰዎች አሉ። ይሄ የአገልግሎታቸው የቡራኪያቸው ውጤት ነው ማለት ነው። ብዙዎቻችን ግን ራሳችንን ለመግለጥ ወዲህ ወዲህ እንላለን። እግዚአብሔር በአገልግሎታችን የሚከብርበትን አገልግሎት ለሁላችን ያድለን። በዕጣን ጊዜ ሕዝቡ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ መሰዊያ ቆሞ ታየው ለዘካርያስ፣ ለችግረኛው ካህን ማለት ነው። ጎሎት ሌላው ለመሙላት በሚጥረው ካህን ዘካርያስን ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት ይላል። ምክንያቱም የእግዚአብሔር መልአክን ነው ያየው። እውነት ነው፣ የእግዚአብሔር መላእክት ማየት ያስፈራል። ለዚህ ነው ቅዱስ ዳዊት በመዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ከዛስ ያድናቸዋል ተብሎ ተጽፏል። ብዙዎች የማይስማሙበት ይሄ ቃል ሲነገር ጆሯቸውን የሚያካቸው መስማት የማይፈልጉት ቃል ነው። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ዘካርያስ የእግዚአብሔርን መልአክ የሚፈራ ካህን ስለነበረ እሱ ጋር መጣ ሊያበስረው። የእግዚአብሔር መልአክ የሚፈራ ነው። ክርስቲያኖች፣ የእግዚአብሔር መልአክ ሊንቀጠቀጡለት የሚገባ ነው። ለምን ይሰፍራል? መስፈር ብቻ አይደለም፣ ያድናል። መልእክት ከእግዚአብሔር ይዞ የመጣው ይሄ መልአክ በመሰዊያው ላይ በአገልግሎቱ ጊዜ ቆመ። መልአኩም እንዲህ ሲል ለዘካርያስ ነገረው። ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ አለው። የሚገርማችሁ ክርስቲያኖች፣ መልአኩ የተገለጠለት ዘካርያስ ቆሞ በሚያጥንበት ጊዜ ነው። እንዲህ ይላል ቁጥር 10 ላይ ከፍ ብዬ ሳነበው፣ በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው። አያችሁ፣ በዕጣን ጊዜ አንዳንዶቹ በአዲስ ኪዳን ዕጣን አያስፈልግም፣ ዕጣናችን፣ መዓዛችን፣ መስዋዕታችን ኢየሱስ ብቻ ነው ይላሉ። እኛ እሱን አልካድንም ክርስቲያኖች። ተመልከቱ፣ ዕጣን በቤተ ክርስቲያን የሐዲስ ኪዳን የመስዋዕት ማቅረቢያ መንገድ ነው። በነገራችን ላይ ዕጣኑ የሚያዘው ማዕጠንት በተባለ የነዋየ ቅዱስ ነው፣ ወይም ደግሞ የመገልገያ ዕቃ ነው። ይሄ ካህናት አባቶች ይዘው የሚያጥኑበት ጽና ይባላል። ይሄ ጽና የእመቤታችን የማህፀኗ ምሳሌ ነው። የማህፀኗ ምሳሌ ነው። እንዲህ ያደርጋሉ። ካህኑ ጫፉ ላይ ይይዘዋል። የመንፈስ ቅዱስ ምሳሌ የሆነው መስቀሉ ላይ ጫፉ ላይ ነው የሚይዘው። ዲያቆናት ግን ፈጽመው ጽናን ጫፉ ላይ መያዝ አይችሉም። እሳት እንኳን ፍም እንኳን እንዲያመጡ ሲታዘዙ ወገቡን ይዘው ነው የሚሄዱት። ጫፉን የመያዝ የመንፈስ ቅዱስ ምሳሌ ነውና የካህኑ ነው። ዲያቆኑ ፍም ለማምጣት ይታዘዛል። ቢሆንም ጫፉን አይዘውም፣ አልደረሰምና፣ እነሆ በእግዚአብሔር አልተሾመምና፣ አንድም አይንተ እግዚአብሔር ተብለው አልተሾሙምና ዲያቆናት ጫፉን አይዙም። ስለዚህ የመጣውን ፍም ላይ ምን ይጨምሩበታል? የአዲስ ኪዳን አባቶች ዕጣን ይጨምሩበታል። ተመልከቱ፣ ብዙ ጊዜ ካስተዋላችሁ ምዕመናን ወደ ቤተክርስቲያን ዕጣን፣ ዘቢብ ይዘው ነው የሚሄዱት። ለምሳሌ እናንተ ቤት እሳት ተረፈ ተብሎ ቤተክርስቲያን ይዛችሁ አትመጡም። እሳቱ የሚገኘው ከየት ነው? ከቤተ ክርስቲያን። ዕጣኑስ ከኛ ከምዕመናን። እሳቱና ዕጣኑ አንድ ላይ በጽና ውስጥ መግባታቸው ጌታ ሰው የመሆኑ ምሳሌ ነው። ዕጣኑ የሰውነቱ የስጋው ምሳሌ ነው። እሳቱ ደግሞ የመለኮት ምሳሌ ነው። ይኸውላችሁ እሳቱን ምዕመናን አታመጡም እናንተ ከቤታችሁ፣ ዕጣኑን እናመጣለን። ጌታ ሆይ ዕጣኑ የስጋ ምሳሌ ነውና ከኛ ዘንድ ሰው ሆነሃል ስንል እኛ ዕጣኑን ቤተክርስቲያን ይዘን እንሄዳለን። አንድም መስዋዕቱ የሚዘጋጅበት ደግሞ ቤተ መቅደስ ነውና የመለኮት ምሳሌ የሆነውን እሳቱን ቤተክርስቲያን ታደርጋለች። ስለዚህ ዕጣንና እሳት አድርጎ ፍም የማፈም ዕጣን የማጠን የሐዲስ ኪዳን ስርዓት በሉቃስ ወንጌል ምዕራፍ 1 ላይ በተመዘገበው የዘካርያስ ታሪክ ላይ የተጠቀሰ ስለሆነ ዕጣን አያስፈልግም የሚለው አካሄድ አያስኬድም። እንዲያውም ከዕጣኑ ጋር የቅዱሳኑ ጸሎት ከፍ አለ ተሰማ ብሎ ቅዱስ ዮሐንስ ራሱ በወንጌሉ በራእይ ላይ ጠቅሷል። ስለዚህ ይህ አገልግሎት የተከናወነው በጣም ባጭሩ ዘካርያስ ዕጣን በሚያጥን ሰዓት የእግዚአብሔር መልአክ መቅረቡን ያሳያል። ለምን? ከዕጣኑ ጋር የዘካርያስ ጸሎት ወደ ሰማይ አድርጓላ። ከዚያስ እንዲህ ብሎ ነገረው ይላል። በዕጣን ጊዜ ጸሎተ ዕጣን በሚደርስበት ጊዜ ዘካርያስ የዮሐንስ ልደት ይሰማ ዘንድ መልአኩ ተላከለት። ስለዚህ መልአኩ ደስታን አበሰረው። ምን ብሎ? በመወለዱ ብዙዎች ደስ ይላቸዋል፣ ካንተ የሚወለደው የወይን ጠጅ የማይጠጣ ነው። በመወለዱ ብዙዎች ምን ይላቸዋል? ደስ ይላቸዋል። ተመልከቱ፣ ስንቶቻችን ነን በመወለዳችን ብዙዎች ደስ የሚላቸው? አንተ እኮ ባትወለድ ይሻል ነበር፣ አንቺ እኮ ባትወለድ ይሻል ነበር ተብሎ እየተረገመ የሚኖር ሰው እኮ አለ። በዚህ በማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ ጌታን በ30 ብር የሸጠው ይሁዳ በነገራችን ላይ ባይወለድ ይሻል ነበረ ተብሎ ተጽፎለታል። ተመልከቱ፣ ይሁዳና ዮሐንስን ስናነጻጽር መጥምቀ መለኮት ዮሐንስ በመወለዱ ብዙዎች ደስ ይላቸዋል ተብሎለታል። ይሁዳ ደግሞ ባይወለድ ይሻለው ነበር ተብሎ ተጽፏል። ይኸውላችሁ በመወለዱ ዮሐንስ ብዙዎች ደስ ይላቸዋል። በመወለዱ ደግሞ አንዳንዶችና ጥቂቶች ደስ አይላቸውም። ዮሐንስ በመወለዱ ለምን? እንደኛ ሰኔ 30 የዮሐንስ መጥምቅን ለበዓል ለማክበር ፈቃደኛ አይደሉም። እንኳን እሱ ይቅርና ጌታን ያጠመቀውን የጥምቀት ስርዓት እንኳን ለድህነት አይጠቅሙም የሚለውን ቃል ሲናገሩ እንሰማቸዋለን። ስለዚህ እነዚህ ሰዎች ዮሐንስ ተወለደ ብትሏቸው ደስ አይላቸውም። አንዳንዶች ዮሐንስ በመወለዱ ደስ አይላቸውም። መጽሐፍ ግን እንደዚህ አለ፣ ብዙዎች በመወለዱ ምን ይላቸዋል? ደስ ይላቸዋል። ይሁዳ ባይወለድ ይሻላል ተብሎ የተረገመ ሰው ባለበት ዘመን እሱን የሚጠላ አንድ ሰው ዮሐንስ በመወለዱ ብዙዎች ደስ ይላቸዋል የተባለለት ነው። ዮሐንስ ደግሞ ሊወድ ይገባዋል። ዮሐንስን አልወድም፣ አይ አላከብርም ማለት አይችልም አንድ ሰው። ለምን? ይሁዳን አላከብርም ያለበት ምክንያት በመወለዱ ብዙዎች ምን ስለማይላቸው ነው? ደስ ስለማይላቸው ነው። ባይወለድ ይሻል ነበር የተባለ ሰው ነው ይሁዳ ማለት። ዮሐንስ ግን በመወለዱ ምን ይላቸዋል? ደስ ይላቸዋል ተብሎ ተጽፏል። ስለዚህ ጌታችን ኢየሱስ ክርስቶስን ያጠምቅ ዘንድ ይሄ ዮሐንስ በመወለዱ ብዙዎች ደስ ይላቸዋል ተብሎ ለአባቱ ተነገረው፣ ተስፋ ሆነው። ተመልከቱ እና ይሄ ዮሐንስ ገና ይሄ ሁሉ ነገር የሚነገርለት በእናቱ ማህፀን ሆኖ እኮ ገና ሳይጸነስ እኮ ነው። ሳይጸነስ ቤተ መቅደስ አገልግሎት ላይ ያለ ነው ይሄ ነገር እየተነገረው ያለው። ክርስቲያኖች፣ ሳይጸነስ ዮሐንስ ታሰበ። አዎ፣ በእናቱ ማህፀን ገና ሳይገባ ዮሐንስ ታሰበ። እንዴት እንዲህ ይሆናል ካላችሁ ትንቢተ ኤርምያስ ምዕራፍ 1 ቁጥር 15 ላይ እነሆ ከማህፀን ጀምሬ መርጬሃለሁ የሚል ቃል አለ። እግዚአብሔር ከማህፀን ጀምሮ ይመርጣል። አዎ፣ እስቲ አንድ ምሳሌ እንመልከት። ለምንድን ነው ሰዎች እመቤታችንን በአምላክ ሕሊና ታስባ ትኖር ነበር ሲባሉ አይ ይህንን ሀሳብ አንስማማበትም ይላሉ። እንዴ ዮሐንስ እኮ ገና በእናቱ ማህፀን ሳይታሰብ ሳይወለድ እኮ ነው በጌታ የታሰበው አደል እንዴ? እንዲህ ነው እኮ የሚለው ደቅሲዮስ የተባለው የቤተክርስቲያናችን ሊቅ በጻፈው ተአምረ ማርያም ላይ እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና አምላክ፣ እመቤታችን ማርያም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበረ። ዮሐንስ ገና ሳይጸነስ በእናትና በአባቱ ሕሊና በአምላክ ሕሊና መታሰቡ እመቤታችን ቀድማ በአምላኳ መታሰቧ ምሳሌ ነው። ጌታን ያጠመቀ ያውም በጣም ለጥቂት ደቂቃዎች ከጌታ ጋር የነበረ ይሄ መጥምቀ መለኮት ቅዱስ ዮሐንስ በጌታ ሳይጸነስ ከታሰበ 9 ወር ከ5 ቀን ለተሸከመች እናት፣ በጀርባዋ ላዘለች፣ ግብፅ በረሃ ለተንከራተተች፣ ላሳደገች እመቤታችንማ ጌታ እንዴት ዓለምን ሳይፈጥር የሚወለድበትን ማህፀን የሚወለድባትን እናት አያስብ ይሆን? ክርስቲያኖች፣ ስለዚህ ደስታን አብስሮታል። ገና ሳይጸነስ በአምላክ ሕሊና የታሰበም ልጅ ነው ቅዱስ ዮሐንስ። ሌላው በጌታ ፊት ታላቅ ይሆናል ተብሎ ተነግሮለታል። በጌታችን ፊት ምን ይሆናል? ታላቅ ይሆናል። አሁን ይሄ ቃል ለምን ይደንቃል መሰላችሁ? በጣም በሚገርም ሁኔታ አንዳንድ ሰዎች የካህን ልጅ ነው ዘካርያስ። ስለዚህ ምናልባት የካህን ልጅ ስለሆነ አገልግሎቱን አውቀዋለሁ፣ የቤተ መቅደሱን መመላለሻ እንደው አውቀዋለሁ ብሎ አላቀም እግዚአብሔርን። ይልቁንም ወደ ገዳም ገብቶ ነበር ሲያገለግል የነበረው። አንዳንዶቻችን በእናትና በአባታችን ክርስትና እኮ እንማካለን። አቤት የእናቴ ጽዋ፣ አቤት የአባቴ ጽዋ እያልን። ለዚህ ነው የቄስ ልጅ እግዚአብሔር አጎቱ ይመስለዋል ተብሎ ተጽፏል። ይኸውላችሁ አንዳንድ የቄስ ልጆች ወደ ቤተክርስቲያንም አይመጡም። አባታቸው እኮ ሌሊት ጅብ እየተጋፋ ሰዓታት ይቆማል። እነሱ ምንም አይመስላቸውም። ሲጠየቁ እንዴ እንደ አባዬ ያለ በእናቴ ክርስትና ይላሉ። ክርስቲያኖች ማንም ማንንም አያወጣም በጭንቅ ጊዜ። ስለዚህ ዮሐንስ በጌታ ፊት ታላቅ የተባለ ነበረ። ለምን መጽሐፍ እንደዚህ እንዲህ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ ይላል ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ። በጊዜው ከፍ እንዲያደርገን ከእግዚአብሔር በታች ራሳችንን ዝቅ ልናደርግ ስለሚገባ በጌታ ፊት ታላቅ ይሆናል የተባለ ዮሐንስ ኑሮውን በረሃን ያደረገው ተመልከቱ። ስለዚህ እግዚአብሔር አምላካችን በመልአኩ አማካኝነት ለአባቱ ይህንን አበሰረው ማለት ነው። ሌላው በዚህ በዮሐንስ ብስራት ውስጥ የምንመለከተው እግዚአብሔር ምን ያህል ሕፃናትን ያከበረበትና የመረጠበትን መንገድ ነው። አንዳንድ ሰዎች ሕፃናትን ለምን ሕፃን እያላችሁ ታጠምቋቸዋላችሁ? ጌታን እኮ አያውቁም ይላሉ። ስለዚህ ካደጉ በኋላ ነው መጠመቅ ያለባቸው ይላሉ። በጣም መጠንቀቅ ያስፈልጋል። አንደኛ በማቴዎስ ወንጌል ምዕራፍ 18 ላይ እንደተጻፈው ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ይልና እንደ ሕፃናት ካልሆናችሁ መንግስተ ሰማያት ከቶ አትገቡም ነው የሚለው። ክርስትና በስጋ የምንገዝፍበት ይሁን እንጂ በሕሊናችንና እግዚአብሔርን በመምሰል ደግሞ ሕፃናት የምንሆንበት ህይወት ነው። ስለዚህ በቤተክርስቲያናችን ሕፃናትን ይዘን ወደ ቤተክርስቲያን መተን ወንዱን በ40 ቀን ሴትን በ80 ቀን ስናስጠምቅ አውቀን ነው። ለምን ጌታ እንኳን የተጸነሱትን ይቅርና ገና ያልተጸነሰውን ዮሐንስን እንኳን እንዲህ በሕሊናው አስቦ ሲያከብረው እንመለከታለን ማለት ነው። ስለዚህ ቤተክርስቲያን የሕፃናትን ጥምቀት ፈጽማ የምትፈጽምበት ምክንያት ዮሐንስን የመሰለ የጌታን አጥማቂ ከማህፀን ጀምሮ ጌታ ስለመረጠው ነው። ነቢየ እግዚአብሔር ቅዱስ ዳዊት አንተ ግን ከሆድ አውጥተኸኛል፣ በእናቴ ጡት ሳለሁ በአንተ ታመንኩ፣ ከማህፀን ጀምሮ በአንተ ላይ ተጣልኩ ብሎ ስለዚህ ስለ ቅዱስ ዮሐንስ ይናገራል። በሰኔ 30 በቅዳሴው ላይ የሚሰበከው ስብከት የዳዊት መዝሙር ይሄ ነው። ከማህፀን ጀምሮ በአንተ ላይ ተጣልኩ ብሎ የዮሐንስን በማህፀን ሆኖ እግዚአብሔርን ማክበር የምንዘክርበት ማለት ነው። ሌላው ቅዱስ ዮሐንስ በማህፀን ሳለ መንፈስ ቅዱስ የሞላበት ሰው ሕፃን መሆኑ ተነግሮለታል። እንግዲህ በህፃናት ጥምቀት፣ በህፃናት ከእግዚአብሔር ጋር መሆን መንፈስ ቅዱስ ይወርዳል። በቤተክርስቲያን ያሉ አባቶቻችን ህፃናትን ካጠመቁ በኋላ ወንድ ልጅን በ40 ሴት ልጅን በ80 ቀን አጥምቀው ወደ ቤተክርስቲያን ለቁርባን ሲያስገቡ አንድ የሚጠይቁት እግዚአብሔርን የሚማጸኑት ነገር አለ። በህፃኑ ላይ የወረደው መንፈስ ቅዱስ በእኛም ላይ እጥፍ ድርብ ሆኖ ይውረድ ይላል። እንግዲህ አስቡት፣ ካህኑ ስጋ መለኮት ለመቁረስ ደመ መለኮት ለማፍሰስ ቤተ መቅደስ መሰዊያው ላይ ተገኝቷል። ግን የዛን ቀን የሚጠመቁ ህፃናት መንፈስ ቅዱስ ይወርድላቸዋልና ቡራኬና ጽድቅን ከነዚያ ህፃናት ስለሚፈልጉ ጌታ ሆይ ፈጽሞ ለህፃናቱ ያወረድከውን መንፈስ ቅዱስ ለእኛም አውርድልን ብለው ካህናት አባቶች ይጸልያሉ። ዮሐንስ መጥምቅ በህፃንነቱ ሳለ እነሆ መንፈስ ቅዱስ ወርዶለታል። ለዛም ነው እመቤታችንን ባየ ጊዜ የሰገደው ማለት ነው። ሌላው የኤልያስ መንፈስና ኃይል በፊቱ ይሄዳል ተብሎ ተነግሮለታል። ይሄ ዮሐንስ የኤልያስ መንፈስና ኃይል፣ ኤልያስ ማለት በብሉይ ኪዳን የነበረ የቃል ነቢይ ነው፣ ብዙዎቹን የገሰጸ ነውና ዮሐንስና ኤልያስ ይመሳሰላሉ በቤተ ክርስቲያናችን። ኤልያስ ከዚህ በፊት በሚያርግበት ሰዓት ዮርዳኖስን ተሻግሮ ነው ያረገው። ዮሐንስም ጌታን በዮርዳኖስ አጥምቋልና ከኤልያስ ጋር ይመሳሰላል። ሌላው ነገስታትን በመገሰጽ ይታወቃል። ኤልያስ ፊት አይሰጥም፣ ፊት አይቶ አያዳላም። ለእግዚአብሔር ሕግ የሚሰራ ነቢይ ነበረ ኤልያስ። መጥምቀ መለኮት ቅዱስ ዮሐንስም ጌታ በሚጠመቅበት ሰዓት ዙሪያ የነበሩ ፈሪሳውያኑን ሰዱቃውያኑን ይገስጻቸው ነበር፣ እናንተ የእፉኝ ልጆች እያላቸው። በዚህ ከኤልያስ ጋር ይስማማል። ሌላው ኤልያስ በደብረ ታቦር ጌታን በአካል አግኝቶታል። በዚህ በማቴዎስ ወንጌል ምዕራፍ 17 ላይ ኤልያስን ከብሔረ ሕያዋን ጠርቶ ክርስቶስ ብርሃነ መለኮቱን ሲገልጥ ክርስቶስን በአካል አይቷል። ዮሐንስ መጥምቅም ጌታን በመንፈስ ሳይሆን በአካል አጥምቆታል። የኤልያስ ኃይልና መንፈስ በፊቱ ይሄዳል ተብሎ ተነግሮለታል። ስለዚህ ቅዱስ ዮሐንስ መጥምቅ ስብከቱ፣ ቅድስናው፣ በተለይ ፊት አይቶ የማያዳላ እናንተ የእፉኝት ልጆች ብሎ የሚገስጽ ጻድቅ ነበር። እሱ ብቻ ደግሞ አይደለም። የስብከቱ አንኳር ነገር ንስሐ ግቡ ነው። መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ያስተምራላቸው ነበረ። ሌላው እመቤታችን ቅድስት ድንግል ማርያም በማኅፀን ሳለ የሰገደ ነው። ለምን? እሱ ሲሰግድ እነሆ የሰላምታዋን ድምፅ ሰምቶ ሰገደ። እናቱ መሰከረች፣ ልጄ የሰላምታሽን ድምፅ በሰማ ጊዜ በማኅፀኔ ውስጥ ሆኖ ሰገደ። አንድ የቤተ ክርስቲያናችን ሊቅ ምን ይላል? እናት ለእናት ሰገደች ይላል። ማለት ነው ኤልሳቤጥ ለእመቤታችን ሰገደች፣ ልጅ ደግሞ ለልጅ ሰገደ። ልጅ የተባለ ዮሐንስ ለልጅ ክርስቶስ ሰገደ። ስለዚህ ክርስቶስን በዚህ መጠን በትህትና ያከበረ ጻድቅ መጥምቀ መለኮት ቅዱስ ዮሐንስ ጌታን በስተመጨረሻ በማጥመቅ ክብርን አግኝቷል። ለምን? የጌታ ትህትና ተገልጿል። ጌታ እንደዚህ አለው፣ አሁንስ ፍቀድልኝ፣ ጽድቅን ሁሉ መፈጸም ይገባናል አለው። ተመልከቱ፣ የማቴዎስ ወንጌል ምዕራፍ 3ን አንብቡት። ጌታን ያጠመቀበት ትህትና፣ ትሁት የሆነለት አምላክ፣ አምላክ መልሶ ለሱ ትሁት ሲሆን ተገለጠ። ጌታም በእደ ዮሐንስ፣ በዮሐንስ እጅ፣ በፍጡር እጅ ተጠመቀ ተብሎ ትህትናው ተገለጸ። ዮሐንስም ፈጣሪን አጠመቀ ተብሎ ልዕልናው እስከ ዓለም ፍጻሜ ተነገረለት። ስለዚህ የዚህ የመጥምቀ መለኮት ቅዱስ ዮሐንስ የበረሃ ኑሮ ነበረ። ጌታን በ6 ወር ይቀድመው ነበረ። ክርስቲያኖች፣ ዛሬም በተለይ በሸንኮራ ዮሐንስ ብዙ ሰዎች እየተጠመቁ ይድናሉ። በሸንኮራ ዮሐንስ የተጠመቁ ሰዎች ለድህነተ ሥጋ ለድህነተ ነፍስ እየበቁ ይገኛሉ። አምላካችን ክርስቶስ የዚህን ጻድቅ የዚህን የመጥምቀ መለኮት ቅዱስ ዮሐንስ በረከትና ረድኤት እንድናገኝ ሁላችንን የሚርዳን። በመወለዱ ብዙዎች ደስ ይላቸዋል። ይቆየን።